አውቄ ባለማወቄ ነው። ክርስቶስን አውቄ ያለው ግን ያላወቅኩት ነገር አለ። አንድ ትእዛዙን ደግሞ ያልጠበቅኩት ብዙ ነገር አለ። ለክርስቶስ ሆነን በኋላ ለሌላ መሆን እንደማይገባን እና ክርስቶስ በእኛ ውስጥ ተጠርቶ በኋላ ሌላ ውስጥ መኖር እንደሌለብን ብዙ ነገር ጌታ ኢየሱስ ቅድም ሲናገር ራስን ምንም እንትን ልል አልቻልኩም እና ለዛ ራስን በበቂ ሁኔታ ለጌታ ለማኖር
አላውቅም። ነገር ግን እኔ እናንተን እያገለገልኩ እዚህ ጋር እግዚአብሔር ሕዝቤ መንካት አለበት። Fair አይደለም፣ በእውነት fair አይደለም። እዚህ ኤርትራውያን እየዳኑ ነው ያሉት አይደል? ኢትዮጵያውያን እየዳኑ ነው ያሉት። እዚህ መዓት ሰው እየዳነ ያለ። I need my people። እግዚአብሔር ሰው ይላክ፣ ለሶማሊያ ሰው ያስነሳ። በእውነት የእውነቴ ነው የምላችሁ። Ordained ስደረግ as a pastor ካሉ ሶማሌዎች በጣት ከሚቆጠሩ ውስጥ ነው ያለሁት። በጣም ነው የሚገርማችሁ። አብዛኛው የ church leader ኦች ወይ ይገደላሉ ወይ ይጠፋሉ። እንዲገባ የሚማልድ ትውልድ ለዛ ምድር እንድታስነሳ በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። ሶማሊያን አሳልፈህ ስጠን ጌታ ሆይ፣ ሶማሊያን አሳልፈህ ስጠን ኢየሱስ። As a Lion of Judah, walk in that nation, Father, we pray in the mighty name of Jesus. The Lion of Judah በአንበሳነት በሶማሊያ ላይ እንድትገባ እግዚአብሔር ክፉን እንድትሰባብረው፣ አውሬውን እንድትሰባብረው፣ ለብዙ ዘመን ደም የጠጣውን ጌታ ሆይ የሕፃናትን፣ የእናቶች፣ የአባቶችን ደም የጠጣውን እንድትበቀለው በኢየሱስ ስምና ስልጣን የትውልዱ አእምሮና ልብ እንዲከፈት በኢየሱስ ስም እንማልዳለን። ትውልድንማ እናሸፍተዋለን ለኢየሱስ። አንምርም፣ በጣም አንምርም። ገና መላእክቶች ምናምን፣ ኧረ በጣም ነው የምናስለቅቀው። ከጸሎት ከምን ከሁሉ አስለቅቀ ለኢየሱስ ባሪያ ነው የምናደርገው። ምንም አንምርም፣ አንምርም። ከአሁን በኋላ አልምርም። እንደውም በጣም ጨካኝ ነው መሆነው። ክብር ሁሉ ለኢየሱስ። ምርር እንደው አትንካ አልነካ ያልኩትን ነገር ነው አሁን እያስነኩኝ ያሉ። በጣም ማለት የሃይማኖቱን ዓለም ላልነካው ብዬ ነበር። አሁን ግን በጣም መመታት አለበት፣ መፍረስ አለበት። በጣም ጨካኝ ነው ያደረጉን። ክብር ለኢየሱስ ይሁን። ምክንያቱም እዚህ ጋር ለጨዋታ ስላልመጣ እውነቱን ተናግረ የሚሰማን ሰው ጥቂት ይሁን የሚድነው ሰው ጥቂት ነው። አዮ ሜጋ ሰው በጣም በኃይለኛ ሁኔታ በጣም መሄድ ነው። Speed ኣችን መጨመር አለበት። አሜን። በጣም መጨመር፣ ምክንያቱም ትውልድ እያለቀ ነው ያለ ነው። እኛ የሃይማኖት ጨዋታ አንፈልግም። ከሰራን ጤነኛ ስራ ሰርተን እናልቃለን፣ እንጨርስ። ምንም መደናበር የለም። የምንሰራውን ነገር ይህንን ኢየሱስ በትውልድ ላይ ማድመቅ ከመላእክቶች፣ ከነቢያት፣ ከሐዋርያት፣ ከፓስተሮች ምናምን ምናምን ነጥቀን ለኢየሱስ ትውልዱን እንሰጣለን። That's what we do። እየነጠቅን ለኢየሱስ እንሰጣለን። ከዛ በኋላ አብረን እንሰራለን ማለት ቤቱ ይሰራል። አሜን። So the body of Christ, be ready. Aggressively ነው ሲነኩን እንደውም ደስ ይለናል። በደንብ ነው የምንሰራው። ጌታ በደንብ አድርገን በእውነት በጣም ነው የምንሰራው። ጌታ ይመስገን። እግዚአብሔር እድል ሰጥቶን እንድንተነፍስ እድል ምሕረት ካረገልን በጣም እንበረታለን። በነገራችን ላይ የሚጠላችሁ ሰው ብትወዱትም አይወዳችሁ፣ ንስሐ ብትገቡም አይቀበላችሁ። የተፈለገው ንስሐው ስለ አይደለም አይደለም። ነገር ከተፈለክ ደናደርም ነገር ነው። አበሻ ነው ያለው፣ ሶማሌ አይልም እንዲህ። ምክንያቱም ሶማሌ ፊት ለፊት ይጣላል። So focus ኣችንን መጣል አይደለም ያለብን፣ just preaching the Christ። ጌታ ይመስገን።
Reflect እናድርግ እንበለው እስኪ። ፖልዬ ነዷል። እስኪ ይበለው።
አዎ፣ ግን አንድ ነገር ነው ፓስተር፣ የኔ ትልቅ መልእክት እውነት በቃ ከዚህ ውጭ የራሱ ምንም ባለል ደስ ይለኛል። ለካ የተሰጠን ወንጌል ይሄ ነው። Like ከመላእክት መገለጥ የሚበልጥ ነገር እንድንናገር ተፈቅዶልን የሆነ እንትን መስሎናል። Like easy ነገር ሁሉም ሲናገሩት ምናምን ወይ እንደዛ አይደለም። እኔ ምን አይነት ዛሬ የተማርነው ነገር በጣም የሚገርም ነገር፣ መልአኩን ትቶ ለጴጥሮስ አሰገደው። ለምን? የያዘው ወንጌል የሚያድን ነው። ህይወት like ከዘላለም ሞት ወደ ዘላለም ህይወት የሚያመጣ ነው። እና like ቁጭ ብዬ በጣም እያሰብኩ ለምንድን ነው እኔ እንድናገር like የፈቀድክልኝ? Like ይሄ እኮ በጣም like ማነን እኔ የምንናገረው? Like እኔ የጓጓሁት አሁን ከናሂ ጋር ወጥተን እስክናወራ ነው። ናሂ በየቀኑ ሰዎች እየነገራቸው ይድናሉ ምናምና like እኔ እንጃ ሰማይ ስንሄድ ነው ይመስለኛል የሚገባን ምን እያደረግን እንዳለ። ምክንያቱም ሁሉም እዛ ስለሚገለጥና እኔ በቃ ዝም ብዬ እየተገረምኩ like enjoy እያረግኩ ነው የነበረው፣ እየተደሰትኩ በቃ ውስጤ በቃ ሲቃጠል ዝም ብዬ እየሰማሁ ነው የነበረው። ከመላክ መላእክቱ መጥተው ማያበስሩትን ለእኔ እንዳበስር ሰጥቶኝ፣ ግን እኔ አሁን ይሄን ብዬ ስራ ይበልጥብኛል አልለው፣ ቤተሰብ ሲኖረኝ ቤተሰብ ይበልጥብኛል አልለውም። ይሄን ወንጌል የሆነ ጓደኞቼ ማቃቸው ሰው የሆነ ሰው ይበልጥብኛል አልለውም። ከሁሉ የሚበልጥ ወንጌል ነው ላይ እጄ ላይ ያለው ትልቅ ነገር በጣም ላይገባኝ ይችላል፣ ግን ይሄን word ሰምቼ ይበቃኛል። Like እዚህ ድረስ ከተረዳው ከምንም ነገር ላስበልጠው ይበቃኛል። ህይወቴን ልሰጠው የሚገባ like ክብር ነው፣ የሆነ ክብር ነው የተሰማኝ። Like normal አይደለውም። Normal ዝም ብሎ random ሰዎች አይደለንም። ወንጌሉ እንድንናገር የተጠራ ነው። አይናቸው like ማየት የማይችሉ በጨለማ ያሉ ላይረዱ ይችላል። እኛ ግን ራሳችን ሊገባን ይገባል። ለክብር ነው የተጠራ ነው። Like ወንጌሉን መናገር ክብር ነው። የሰማይ መልአክ መጥቶ ነው ያልተሰገደው። ከዛ በኋላ
ፖሊ ይህን ቃል አንብበው፣ ስማ ስማ። መንቀጥቀጥ መደንገጥም ይዟቸው ነበርና ኢየሱስ ይነማል መጥተው ከመቃብሩ ሸሹ፣ ይፈሩ ነበርና ለማንም አንዳች አልተናገሩም። እነርሱም የያዛቸውን ሁሉ ለጴጥሮስ ከእርሱም ጋር ላሉት ባጭሩ ተናገሩ። ከዛ ስሙ፣ ከዚህ በኋላ ኢየሱስ ራሱ፣ ማርቆስ ምዕራፍ 16 ከቁጥር 8 ጀምሮ ነው ማነበው። እንዲህ ይላል። በጣም I love this one። ኢየሱስ ጌታ ነው። ከዚህም በኋላ ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው። ጻፉት በእናት፣ ማርቆስ 16 ቁጥር 9 ላይ post አድርጉት እስቲ።
ፖሊስ አንብበው፣ እየሸመደድከው ነው እንዴ?
አንብቡት ተብሏል። እኔ እኮ እየገረመኝ። እሺ። መንቀጥቀጥና መደንገጥ ይዟቸው ነበር እና ወጥተው ከመቃብሩ ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም። እርሱም ያዘዛቸውን ሁሉ ለጴጥሮስና ከእነርሱ ጋር ላሉት በአጭሩ ተናገሩ። ከዚያም በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው።
የኔው የሚለው እሱ ራሱ ይለዋል። የእናንተ እንደዛ ነው የሚለው? እሱ ራሱ the Son of the living God። Wow፣ አንብቦሽ።
መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም።
እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው።
ለመላእክት አይደለም የተሰጠው፣ ለእነሱ ነው የተሰጠው። ቀጥል ፖልዬ።
ምኑን ልቀጥለው? እሺ፣ ብቻ like ውስጤ አሁን እንዳልኳችሁ ይሄን like ለእኔ መገለጥ ነው ይሆናል። ቁጭ ብዬ ውስጤ የምሰማው ድምፅ like ወንጌል ትልቅ እንደሆነ አውቃለሁ። ከገባኝ በላይ አሁን ገባኝ። በጣም የከበረ like ቃሉ ላይ ስናየው ሲገለጥ ደስ ይላል። Like በቃ ውስጤ እሳት ነው የፈጠረው ይህን ነገር ስሰማ ማለት ነው። እና በጣም የከበረ ነው። Like enjoy ስታረጉት enjoy አሁን ፓስተር እያወራ ያን ነገር ወደ ራሳችሁ እያመጣችሁ like ምን እያረኩ ነው? Okay ወንጌሉን እየተናገርኩ ነው። ከዛ እነዚህ እዚህ ጋር መላእክቱ መጥቶ ሳይናገር ከዛ ድረስ ጴጥሮስን አምጥቶት ከዛ በኋላ መናገር፣ ከዛ ያ ሲመጣ ለሱ ሲሰግድለት ለመዳን ግዴታ ልክ ይህ ሰው ያስፈልጋል ነው፣ እናስፈልጋለን። እኛ ለዚህ ምድር፣ እዚህ ምድር ላይ እናስፈልጋለን። በጣም የሚያስፈልግ ማን ነው ብትሉ ክርስቲያኖች ነን እዚህ ምድር። ለምድር መድኃኒቷ ጌታ የሰጣት ማን ነው? እኛ ክርስቲያኖች ነው። በቃ እንድንመሰክርላት፣ የኢየሱስን አዳኝነት እንድንመሰክር በጣም በጣም እድለኛ ነን። ከዚህ ወንጌል ውጭ እቺን ዛሬ ኢየሱስን መስክሬ ነገ ልራብ፣ ነገ ልጣ፣ ይሄ ታላቅ ነገር ነው። በሰማይ ሲሄድ ይሄ ያልኩት ነገር እንደሚገባኝ አይ ነው። Like ወጣትነቴን ዘመኔን ሁሉ ለእርሱ ሰጠዋል። የኔ የምለው ህይወት አይኖረኝ። ማንም ሊከተል የሚወድ ራሱን ይካድ ነው ያለኝ። Guys፣ ከዚህ የሚበልጥ ነገር የለም። ከዚህ በላይ የሚያስደስት ትልቁ valuable ነገር በህይወታችሁ የምትሰጡት time ነው። Time ኤን ለጌታ ሰጠዋል። የመጨረሻ የምችለው ነገር time ነው። Time ኤን ለጌታ ሰጠዋል። ቃሉን ለመማር፣ ቃሉን ለመናገር፣ ወንጌሉን ለመናገር፣ ለመጸለይ፣ ለመመስከር በቃ ይሄ ነው። ወንጌልን ስራ አድርግ ብሏል። የእኔ ስራ የመጀመሪያ ስራዬ ወንጌል ነው። Like የሆነ ስራ ከዛ በኋላ አይደለም ወንጌል ለእኔ፣ ወንጌል ከዛ በኋላ ነው ሌላኛው ስራ ለእኔ። እኛ የገባን ክርስቲያኖች ነን። እኛ ደቀ መዛሙርቱ ነን፣ ከሚከተሉት ነን። ከቤተሰብ ዝም ብሎ ከወረሱት አይደለም፣ ከሚያውቁት ወገን ነን። እኛ ኢየሱስን ከሚያውቁት፣ ለኢየሱስ ከሚኖሩት። የእግዚአብሔር ጸጋ ደግሞ ያግዘናል አምናለሁ። ይሄ እና ይሄ ታላቅ መገለጥ ነው። Like በእንትን የምታምኑ like መላእክት ምናምን እያላችሁ፣ እውነት እኔ ምስኪን ወንድም እህቶቼ ነው የምላችሁ፣ ኑ ወደዚህ ጌታ። ይሄ ጌታ የምር በቃ እኮ አትጓጉም? እንዴት ነው አያጓጓችሁም? መላእክቱ ሁላ እኮ በቃ እዚህ ላይ ነው የሚሳተፉት፣ ወንጌል ላይ ነው የሚሳተፉት። ከወንጌል ውጭ ምን አለ? የእግዚአብሔር ልጅ ከላይ ከሰማይ አምላክ ሰው ሆኖ መጥቶ እኛን ሊያድን ከዚህ የበለጠ ምን አለ? የትኛው መላእክት ነው የሚበልጥብኝ? እኔ መልአክ እኔን እንዴት ይረዳኛል? ደከመኝ አቃተኝ ምናምን ብሎ የት ያውቀኛል? እኔ ሰው የሆነ ግን አለ የሚረዳኝ ኢየሱስ። ብካድ ቢደክመኝ የሚረዳኝ አለ። ከኃጢአት በስተቀር በነገር ሁሉ የተፈተነ እኔን ሊረዳ መጥቶ ሰው የሆነ አለ። ስለዚህ እኛ ጋር ከመላእክት የሚበልጥ ጌታ አለ። መላእክቱ 4 ሰዓት የሚሰግዱለት ቅዱስ ቅዱስ የሚሉት ጌታ አለ። እኛ ቤት አንድ ጌታ ነው ያለው። አንድ ንጉሥ ነው የሚሰገድለት። አንድ ስም ነው የሚወራው፣ እሱም ኢየሱስ ክርስቶስ የእግዚአብሔር ልጅ። ስለዚህ ዘመናችሁን የሆነ መላእክት ጋር የሆነ ቦታ ሄጄ አገኘዋለሁ no፣ እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም ነው። መዳን በሌላ በማንም የለም። ምንም በህይወታችሁ መዳን ከፈለጋችሁ አንድ ነው መንገዱ፣ እርሱም ኢየሱስ። እኔ እውነት ህይወት መንገድ ነኝ ያለው ኢየሱስ ነው። ይሄ ለሁላችንም ብርሃን ነው። በቃ ዛሬ አይናችንን ከመላእክት ላይ እናነሳለን። አይናችንን ከሌላ ሰማይ ላይ የሆነ ከምናየው ነገር ሁሉ እናነሳለን። አይናችንን አንዱ ላይ እናደርገዋለን። ብርሃን የሆነውን ለኢየሩሳሌም፣ ለአዲሲቷ ኢየሩሳሌም፣ ለሰማይ ለምድር ብርሃን የሆነው ላይ። ብርሃን የሆነ ቦታ ሲበራ attract ያደርጋል እኮ፣ ትዞራላችሁ።
ፊታችሁን አዙሩ፣ ተገለጥልኝ በሉት። በቃ ትልቁ ብርሃን ይሻላችኋል። Like በኩራዝ አንኑር። በቃ ትልቁ መብራት ይሻለናል። ኢየሱስ ራሱ ልጅ እኛ ልጆች ሊያደርገን መጥቷል። እሱ ይሻላል፣ የሚረዳን፣ የሞተልን። አይናችንን ከሌሎች ነገር ላይ እናንሳ። ይሄ ጌታ ይሻላል። እንዴት ደስ የሚል እንደሚል ጌታን ኢየሱስን ብቻ፣ ለኢየሱስ ብቻ መዘመር፣ ለኢየሱስ ብቻ ማምለክ። መላእክቱ ራሱ ደስ የሚላቸው በዚህ ነው። ጌታቸው ሲወደስ ነው። ጌታቸው ሲመለክ ነው። ስለዚህ ይሄ ለሰማችሁ እዚህ ያላችሁ ወንድም እህቶቼ፣ በህይወታችሁ መዳን፣ ፈውስ፣ ክርስቶስን መኖር ከፈለጋችሁ ሁሉንም አስወግዳችሁ አንድ ጌታ ኢየሱስን ብቻ ተቀበሉት። ሌላውን አስወግዱ። ደባል ጌታ ላይ አይደረግም። ስለዚህ ይሄ ትልቅ መገለጥ ነው ፓስተር። Like ወንጌል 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 ገብቶኛል። በቃ የያዝኩት ወንጌል ትልቅ ነገር እንደሆነ ገብቶኛል። ትልቅ ነገር ስለ መጸለይ ደግሞ ያወራኸው ለካ like ተመልሶልህም ወንጌል ከሌለው ባዶ ነው። Like ጻድቅ ሰው ነበር ምናምን ይለዋል። Like ሌላ ሌላ እኔ ግራ ገብቶኛል። ማለ እንዲ ያልኩኝ ሳይድን በሃይማኖተኞቹ ዘንድ ነው የተባለው። ስለዚህ ሰዎች ስላጸደቋችሁ አይደለም የጸደቃችሁት። የዓለም ሕዝብ ተሰብስቦ ቢያጸድቃችሁ ዋጋ የለውም። ክርስቶስ ካጸደቃችሁ ነው ጻድቅ የምትሆኑት። ስለዚህ በተጨበጨበ፣ ብዙ ሰው በበዛበት፣ ብዙ ሰው ባጨበጨበ ሳይሆን ራሱ ጌታ ካጸደቀ ነው። ጌታን ከተቀበልከው። ይህ ትልቅ መገለጥ ነው ለእኛ። አለቀ። በቃ ምን አይነት word እንደሆነ አላውቅምና ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን ለገለጠልን። ፓስተር ተባረክልን፣ እንወድሃለን። ጸጋ ይብዛል።
እየጠበቅኝ ነው መቼስ። እሺ፣ እኔ በጣም አሮ ነው፣ እግዚአብሔር ይመስገን ማለት እግዚአብሔር በዚህ ትውልድ ተናኩ አይበል። በቃ በእኛ ትውልድ ተናኩ አይልም። በእውነት እግዚአብሔር በቃ ልብ የሚያርፍበት በጣም የሰማይ ልብ ምቱ እንደሆነ አምናለሁ። ወንጌል፣ የትውልድ መዳን፣ የሰው ከጨለማ ወደ ብርሃን መምጣት፣ ሰው በኢየሱስ ውስጥ አያየንም። እግዚአብሔር አብ በኢየሱስ በኩል ካልሆነ ሊያቀንም አይችልም ሲጀምር እና ያ የሰማይ ናፍቆትም ነው ብዬ አስባለሁ። የእግዚአብሔር ናፍቆትም ነው ብዬ አስባለሁ። የትውልድ መዳን፣ በቃ ሰዎች በኢየሱስ በኩል ይሄ የቀረበላቸውን ይህንን ፍቅር፣ ይህንን ወንጌል understand አድርገው ወደ ጌታ መምጣት እና ወንጌል የሚባለው ነገር gospel የሚሰለች የአንድ ሰሞንኛ ነገር አይደለም። ሰሞንኛ ነገር አይደለም። ወንጌል የመስበክ እድል ራሱ ማግኘታችን is a big deal፣ በጣም big deal ነው። አፌን ከፍቼ ከነበርንበት የጨለማ የ darkness ህይወት፣ ከነበርንበት የሞት ህይወት፣ ሞት ነው literally እኮ ሙታን ነበራችሁ እኮ የሚለው፣ ሙታን ከነበርንበት ወደዚህ ህይወት መምጣት ከሆነልን ይህንን ወንጌል መስበክ ማለት በጣም big deal ነው። ማለት normal አይደለም። የሆነ ቦታ ወንጌል ተሰበከ ሲባል ምናምን የሚቀል ጉዳይ አይደለም። የሚቀል ጉዳይ አይደለም። በእውነት አንዳንድ ጊዜ ሰዎች ዳኑ የሚባለው ነገር፣ ለምሳሌ ሰው ተፈወሰ ሲባል ነው big deal የሚሆንብን፣ what ጌታ እንዲያደረገ ምናምን እንጂ የሆነ ሰው ዳነ ከየሆነ ህይወት ውስጥ አሕዛብ የነበረ ሰው፣ በጌታ የማያምን ሰው አሁን ወደ ጌታ መጣ ሲባል እንደዛ አንጮህም። By the way, we're not excited that much because we're focusing on these charismatic things. But focus ማድረግ ያለብን የእግዚአብሔር አብ focus ኡ ልጁንም የላከበት ጉዳይ ወንጌል ይባላል። That's the only point, bro. እንዴ እስራኤላውያን እኮ ያንን የሚያህል ባህር ግንብ ሆኖላቸው አልፈው፣ ግንብ የሚያህል bro መሬት ሆኖላቸው አልፈው፣ ጠላቶቻቸው ላይ ሲከደን አይተው ከዛ የነበሩበት ምድረ በዳ ላይ ወደ ግብፅ መመለስ ይሻለናል ይባላል። Bro, ከዚህ የበለጠ charismatic ነገር የለም። ከዚህ የበለጠ እግዚአብሔር ሊያሳይ የሚችለው ነገር የለም። ግንብ አድርጎ አሻግሮ አሳልፎ ከዛ ግን ወደዛ ካለፍክ በኋላ ግብፅ ከናፈቀ ልብህ ስላልተለወጠ ነው። You see, ወንጌል focus on our heart.
እግዚአብሔር ጉዳዩ የእኛን ልብ ከመቀየር ጋር ነው። Then we can walk with him. So ኢየሱስን የላከበት የመጨረሻው ጉዳይ it's the gospel እኮ፣ ሌላ እኮ አይደለም እኮ፣ the gospel እኮ ነው። ኢየሱስን ስንል I have to see, oh bro, the kingdom ብለን ስናስብ ማሰብ ያለብን የሚገባውን ትውልድ ነው። እየተጨመረልን ያለውን ትውልድ፣ እየገባ ነው ትውልድ እየመጣልን ነው ብለን this much excited መሆን ያለብን ነገር ለወንጌል ነው ብዬ አስባለሁ። አይገርምም? Like ቆርኔሌዎስ ሲታይ he look like, bro, ጻድቅ ሰው ነበረ። በጣም በቃ የሚታይ ጽድቅ ያለው ሰው ነው። በሰው እይታ የሚታይ ጽድቅ ያለው ሰው ነው። የተመሰገነ ሰው ነው። ምጽዋት ያወጣል፣ ይጸልያል። ጸሎቱ ተሰምቶለታል። መልአክ ቤቱ መጥቷል። That doesn't mean ይሄ ሰው ድኗል አይደለም። አብ በኢየሱስ በኩል ካልተመለከተን አልዳንም። በኢየሱስ በኩል ካላየን አልዳንም።
ናይ ንስሐ መግባት የሚፈልጉ ሰዎች አሉ። ብትጠሩ ጥሩ ነው። በጣም even ዳግም ተወለድን የሚሉ ሰዎችም ጌታን መቀበል እንፈልጋለን፣ ዛሬ ነው ጌታን ያወቅነው፣ ዛሬ ነው ጌታን born again የሆንኩት እያሉ ያሉ ሰዎች አሉ። አንዳንድ ቁጥር ጻፉ። ዛሬ ንስሐ መግባት እፈልጋለሁ የምትሉ ሰዎች እሺ።
Invite you to this, guys። ይሄ ወንጌል እግዚአብሔር አብ ልጁን ያስከፈለው ጉዳይ ነው። ምንም አይደለም። ልጁን አስከፍሎታል። የመጨረሻ ፓስተርዬ እንዳለው ነው ቅድም፣ like what the Holy Spirit was telling us፣ የመጨረሻ እግዚአብሔር ከወደደን ኢየሱስን ነው የሚያበራልን፣ ኢየሱስን ነው የሚገልጥልን፣ መልአክ አይደለም የሚሰጠን። So what we need to do is ይህን ኢየሱስ ወደ ህይወታችን invite ማድረግ ባገኘነው እድል። ስለዚህ አሁን ጌታን መቀበል የምትፈልጉ ሰው
አየ በአማርኛ አውራ። እሺ፣ በአማርኛ አውራ እንዲሰሙ በደንብ።
እሺ። ስለዚህ ጌታን መቀበል የምትፈልጉ ሰዎች፣ ይህን ኢየሱስ ወደ ህይወቴ ማስገባት እፈልጋለሁ፣ ይህን ጌታ ወደ ህይወቴ ማስገባት እፈልጋለሁ፣ ከነበርኩበት ህይወት መመለስ እፈልጋለሁ፣ አሁን እየሄድኩበት ያለሁት መንገድ ወደ ህይወት እየመራችሁ እንዳልሆነ የሚገባችሁ፣ በኃጢአት ህይወት እየተመላለሳችሁ ያላችሁ፣ በጣም በቃ darkness ውስጥ አለሁ የምትሉ ሰዎች ዛሬ ይህን ኢየሱስ ወደ ህይወታችሁ invite እንድታደርጉት ዛሬ ይህንን invitation እናቀርብላችኋል። ስለዚህ ጌታን መቀበል እፈልጋለሁ፣ ያ በመስቀል ላይ የተከፈለው ዋጋ ገብቶኛል። ኢየሱስ ለእኔ ሲል ስለኛ ሲል ሰው መሆኑ፣ አምላክ ሰው መሆኑ አይገርምም? የአምላክ ሰው መሆን እኮ ይገርማል እኮ። ከመሰቀልም እኮ ሰው መሆኑ ይገርማል። መጀመሪያ እኮ like, bro, he became a man, God man in the Trinity, bro, it's like የለም፣ አምላክ ሰው የሆነበት ጉዳይ ነው ወንጌል ማለት። ስለዚህ ይሄ ወንጌል አምላክ ኢየሱስ ሰው ሆኖ ወደ ምድር መምጣቱ፣ ያን ሁሉ መንከራተት ማሳለፉ፣ ከዛ በኋላ በመስቀል ላይ የተከፈለው ዋጋ፣ ያ በመስቀል ላይ የፈሰሰው ደም ለእኔ ነው፣ ኃጢአቴ እንዲታጠብ እፈልጋለሁ፣ ዛሬ የእግዚአብሔር ልጅ ሆኜ ወደ እግዚአብሔር መንግስት መጨመር እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ንኩልን። ኢየሱስን ወደ ህይወቴ አስገባለሁ። ደግሞ like ምናልባት በጌታ ነበርኩኝ፣ ግን በጌታ ሆኜ ደግሞ ድካም ላይ ነው ያለሁት፣ ደክሜያለሁ፣ በጸሎት ህይወቴ ደክሜያለሁ፣ በኃጢአት ህይወት ውስጥ እየተመላለስኩ ነው ያለሁት። Guys, we understand you። ማንም ሰው በዚህ ያለን ሁላችን በሆነ ህይወት ውስጥ ያለፍነን፣ በኃጢአት ህይወት ውስጥ ተመላልሰን የነበርነን፣ ነገር ግን እዚህ ጋር ልንቆም የቻልነው የእግዚአብሔር ጸጋ በዝቶልን ነው። ጸጋው ነው ያቆመን። It's the grace of the Lord። ጸጋው አቁሞን ዛሬ በዚህ መሆን ሆኖልናል። ስለዚህ ይሄ ጸጋ ለትውልድ ሁሉ ነው። ይሄ ጸጋ ለሁላችን የተገለጠ ነው። ይሄ ጸጋ ተገልጧል ይለናል። ቲቶ ላይ ሲጽፍ ተገልጧል፣ ጸጋው ተገልጧል። ስለዚህ በዚህ ጸጋ ውስጥ ያለፈ ነው ሁሉም፣ በዚህ ያለ ሁሉ፣ ማንም perfect የሆነ የለም። ስለዚህ በተለያየ ኃጢአት ህይወት ውስጥ አለሁ የምትሉ ሰዎች ደግሞ በዚህ ሆናችሁ ይህን ወንጌል የሰማችሁ፣ ይህንን ኢየሱስ መቀበል እፈልጋለሁ፣ ይሄ ወንጌል ለእኔ ነው ብላችሁ የምትሉ ሰዎች ቁጥር ጻፉልን። እንጸልያለን፣ አብረን እንጸልያለን። የንስሐ ጸሎት አብረን እንጸልያለን። ጌታ ይመስገን። ስለዚህ አንዳንድ ቁጥር ጻፉ። Guys፣ ህይወታችሁን ለኢየሱስ መስጠት የምትፈልጉ፣ በቃ ያለሁበት ህይወት ደክሞኛል፣ ከመድከምም በላይ ደግሞ የዘላለምን ህይወት እፈልጋለሁ፣ ከዘላለም ህይወትም ያለፈ ደግሞ ኢየሱስን ወደ ህይወቴ invite ላደርገው እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉልን። ያላችሁ ሰዎች እንዳላችሁ I know, guys፣ አንዳንድ ቁጥር ጻፉልን። ስለዚህ ከዛ በኋላ እንጸልያለን። የንስሐ ጸሎት አብረን እንጸልያለን። ገብታችሁም ደግሞ ማለት የምትፈልጉት ነገር ካለ you can say something። ስለዚህ በዚህ ያላችሁ ካላችሁ አንዳንድ ቁጥር ጻፉልን። እመለከታለሁ። አንዳንድ ቁጥር እየጻፋችሁልን ነው። Guys፣ አምልጡ፣ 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 ከጨለማው ዓለም አምልጡ።
ከሃይማኖት ላይ በጣም ተሳስረን ተሳስረን ካለንበት ነገር አምልጡ guys። ዛሬ ወደ ኢየሱስ ኑ። ዛሬ ወደዚህ ብርሃን ኑ። ዛሬ ወደዚህ ህይወት ኑ። ዛሬ ማንም የተጠማ ነው ያለው ኢየሱስ ወደ እኔ ይምጣና ይጠጣ ብሏል፣ ጌታ ብሏል። ስለዚህ በዚህ ያላችሁ ይህን ህይወት ፈልጋለሁ የምትሉ አሁንም ደቂቃ እንስጣችሁ፣ አንድ ደቂቃ እንስጣችሁ። አንዳንድ ቁጥር ጻፉልን። እመለከታለሁ ሰዎች እየጻፋችሁ እንደሆነ አያለሁ። ስለዚህ ደክሞኛል፣ እፈልጋለሁ፣ በንስሐ ወደ ጌታ መመለስ እፈልጋለሁ፣ ደግሞ ጌታን በልቤ ላይ መሾም እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉልን። Guys እመለከታለሁ፣ ጻፉልን። እመለከታለሁ፣ ጻፉልን። አንዳንድ ቁጥር ጻፉልን። አንዳንድ ቁጥር ጻፉልን። ጌታ ይመስገን። በእውነት በቃ ማለት ይሄ ወንጌል ሁላችንን አድኖናል። ለሁላችን መመለስ ምክንያት ሆኖልናል። አይገርምም? አንድ ወንጌል ኢየሱስ ሁላችንን ወደዚህ ሰብስቦናል፣ መመለስ ሆኖልናል። ስለዚህ በዚህ ውስጥ ያለውን ህይወት ደግሞ enjoy እንድታደርጉት invite እናደርጋችኋለን። ስለዚህ አንድ ሰው እናስገባና listen እንስማ። Okay። ቃል ኪዳን ሰላም፣ እንዴት አለሽ? ይሰማል ቃል ኪዳን?
አዎ ይሰማል። ሰላም ለእናንተ
እንዴት ነሽ? ጌታ ይመስገን።
ይሰማችኋል ድምፄ?
Yeah, ይሰማል። የኔ ይሰማሻል?
አዎ በደንብ እየሰማው ነው። ሰላም ለእናንተ ይሁን ብያለሁ።
አሜን። እሺ፣ ምን ነበር ቃል ኪዳን?
አይ ማለትም እኔ ንስሐ መግባት የፈለግኩት ሀሳብ ክርስቶስን አውቄ ባለማወቄ በጣም ንስሐ መግባት እና ማለትም ያላወቅኩትን ብዙ ነገር ጌታ ቅድም እየተናገረ ነበረ እና ወንድሜ እንዳለው ማውራት አቅቶኛል እንዳለው ብቻ ይሄ ነው ብዬ መግለጽ ቢያቅተኝም ያወቅኩትን እንዳላወቅኩ ሆኜ በመኖሬ ንስሐ ይገባለሁ። ለሰማይ ዜግነት ተጠርቼ ለምድር ሆኛለሁ እና መለያ ስለፈለኩ ንስሐ ለመግባት ፈልጌ ነው። ብዙ ማውራት የምፈልገው ነገር አለ፣ ግን ይበቃኛል።
እሺ፣ እንጸልያለን። እሺ፣ ከዛ በኋላ ሌላ ጊዜ ምስክርነት ደግሞ እንሰማለን። እህቴ ተባረኪልኝ። ስለዚህ እሺ እንደዚህ እናድርግ። Yeah, ወይ ፓስተር ስለሌለ እኔ እጸልይና ከዛ በኋላ እኔ የምለውን ከኔ በኋላ አንድ ላይ ትያለሽ። እሺ። ስለዚህ ከታች ቁጥር የጻፋችሁልን ሰዎች፣ አንዳንድ ቁጥር የጻፋችሁ ሰዎች ይህን የንስሐ ጸሎት እኔ pray አደርጋለሁ፣ እሷ ትደግሟለች። ስለዚህ ሁላችሁም ልክ እኔ ካልኩ በኋላ እሷ እየተከተለች ትል ሁላችሁም አንድ ላይ እንበለው። እሺ guys፣ ጌታ ይመስገን። በእውነት ደስ ይላል። እግዚአብሔር ይመስገን። ስለዚህ ይህንን እኔ የምለውን ጸሎት ከኔ በኋላ ትያለሽ እህቴ። አሜን። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
አመሰግንሃለሁ።
አመሰግንሃለሁ።
አባት ሆይ፣
አባት ሆይ፣
አመሰግንሃለሁ።
አመሰግንሃለሁ።
እኔ
እኔ
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
እኔ
እኔ
በደለኛ ነኝ።
በደለኛ ነኝ።
ስለ ኃጢአቴ፣
ስለ ኃጢአቴ፣
ስለ በደሌ
ስለ በደሌ
ሲል
ስል
ኢየሱስ
ኢየሱስ
በመስቀል ላይ
በመስቀል ላይ
እንደተንጠለጠለ፣
እንደተንጠለጠለ፣
እንደሞተ፣
እንደሞተ፣
ከሙታንም
ከሙታንም
በሦስተኛው ቀን
በሦስተኛ ቀን
እንደተነሳ፣
እንደተነሳ፣
በአብ ቀኝ እንዳለ፣
በአብ ቀኝ እንዳለ፣
ደግሞም እንደሚመለስ
ደግሞም እንደሚመለስ
አምናለሁ።
አምናለሁ።
ኢየሱስ
ኢየሱስ
ጌታ እንደሆነ
ጌታ እንደሆነ
በልቤ
በልቤ
አምናለሁ።
አምናለሁ።
እግዚአብሔርም
እግዚአብሔርም
ከሙታን እንዳስነሳው
ሙታን እንዳስነሳ
በአፌ እመሰክራለሁ።
በአፌ እመሰክራለሁ።
ኢየሱስ ጌታ ነው።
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 ኃጢአትን፣
ኃጢአትን፣
ሰይጣንን፣
ሰይጣንን፣
ዓለምን
ዓለምን
ሁሉ
ሁሉን
እክዳለሁ።
እክዳለሁ።
ኢየሱስን
ኢየሱስን
የሕይወቴ
የሕይወቴ
አዳኝ
አዳኝ
እና ጌታ
ጌታ
አድርጌ
አድርጌ
በልቤ
በልቤ
እሾመዋለሁ።
እሾመዋለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስን በማመኔ
ኢየሱስን በማመኔ
ከአሁን ሰዓት ጀምሮ
ከአሁኑ ሰዓት ጀምሮ
የእግዚአብሔር ልጅ
የእግዚአብሔር ልጅ
ሆኛለሁ።
ሆኛለሁ።
Amen, amen, amen። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁንለት። ክብር ሁሉ ለኢየሱስ ይሁንለት። ክብር ሁሉ ለኢየሱስ ይሁንለት። ክብር ሁሉ ለኢየሱስ ይሁንለት። Guys, let's rejoice። ክብር ሁሉ ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። ክብር ሁሉ ለኢየሱስ ይሁንለት። ክብር ሁሉ ለኢየሱስ ይሁንለት። ስለዚህ ወንጌል ክብር ሁሉ ለእግዚአብሔር አብ፣ ክብር ሁሉ ለእርሱ ይሁንለት። ክብር ለመንፈስ ቅዱስ ይሁን። ይህንን ወንጌል ለገለጠ ክብር ለመንፈስ ቅዱስ ይሁን። ትውልዱን ለጠራ ክብር ለመንፈስ ቅዱስ ይሁን። ይህን ዋጋ በመስቀል ለከፈለ ክብር ሁሉ ለኢየሱስ ይሁንለት። ሃሌሉያ፣ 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 ሃሌሉያ። Guys, welcome በሏቸው። Guys, welcome በሏቸው። ወደዚህ የመጡትን ሁሉ welcome በሏቸው። Welcome በሏቸው። Welcome ብለናችኋል። ክብር ለኢየሱስ ይሁን። በእውነት ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስን በማመናችን መጽደቅ ሆኖልናል። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ መባል ሆኖልናል። ክብር ለኢየሱስ። በሰማይ ታላቅ ደስታ ይሆናል። ይሄ የአብ ፈገግታው ነው። በኢየሱስ በኩል የእግዚአብሔር ልጆች ሲኮን የአብ ፈገግታ ነው፣ የሰማይ ደስታ ነው። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። አባት ሆይ እናመሰግንሃለን። ክብር ለአንተ ይሁንልህ። በዚህ ስለተጨመሩልህ ክብር ሁሉ ለአንተ ይሁንልህ። ይህንን ያደረግክ አንተ ስለሆንክ አባት ሆይ እናመሰግንሃለን። ክብሩን ሁሉ ጠቅልለህ አንተ ውሰድ። ጌታ ሆይ በደምህ ይሸፈኑልህ። ጌታ ሆይ በደምህ ይሸፈኑ። ባሉበት ስፍራ ሁሉ በደምህ ይሸፈኑ። የቃል ረሃብ፣ የጸሎት ጥማት በኢየሱስ ስም ይግባባቸው። ጌታ ሆይ የፊት ብርሃን ይብራላቸው። በኢየሱስ ስም የፊት ብርሃን ይብራላቸው። የደነደኑ ልቦች ተቀይረው የስጋ ልቦች እንዲገጠሙ በኢየሱስ ስም እንጸልያለን። ክብር ለአንተ ይሁንልህ። In Jesus' name, amen። ጌታ ይመስገን።
ሃሌሉያ።
Amen.
አባ ሆይ ስምህ ይባረክ። መንፈስ ቅዱስ ተባረክ።
ሃሌሉያ፣ ሃሌሉያ። I feel the presence. ሃሌሉያ።
ኃይላችን ኢየሱስ ተባረክ።
Glory.
ብርታታችን ኢየሱስ ተባረክ።
ጌታ ይመስገን። ቃል ኪዳን አሜን።
ወየ
ተባረኪ። በጣም ደስ ብሎናል። በጣም rejoice አድርገናል። በጣም rejoice አድርገናል መመለስ ስለሆነልሽ። ክብር ለኢየሱስ ይሁንለት። ስለዚህ የእግዚአብሔርን ቃል መማር የምትፈልጊ ከሆነ የዚህ ትምህርት የሚሰጥበት foundation class ስላለ አሁን ፓስተር አሊ የሚለው ከላይ የሚለው ወንድማችሁ አሊ የሚለው profile ላይ ግቢና ወደ ቴሌግራም ይወስድሻል። ቴሌግራም link አለው። እሱን ቴሌግራም link ነክተሽ ወደ ቴሌግራም ሂጂ። በዛ ትምህርት ለማስተማር link ኦችን አስቀምጠናል። ስለዚህ ትምህርት ከኛ ጋር ትማሪያለሽ። እንደዛ ማለት እንችላለን። በጣም ደስ ብሎናል። በጣም እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ተባረኪ ነው። እሺ ተባረኪ። አሜን። ጌታ ይመስገን። Guys፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁንለት። በእውነት ጌታ ይመስገን። ሃሌሉያ። ጁዲ ቀጥይ።
Sorry ናማ፣ ማነው ሰራዊት connection ያወጣኝ ብላ የጻፈች ነበረች።
አዎ፣ እሺ።
ሃሌሉያ። የዛሬ በጣም በጣም ይሰማል አይደል? የዛሬ በጣም ነው ማለት ሁሉ ጊዜ የእግዚአብሔር ቃል እውነት ነው። በጣም ድማ I don't know how to explain it፣ ግን በጣም ከባለፈው ጀምሮ ክርስቶስ የሚባለው እና የክርስቶስ ደም ነው ጀምሬ ልናገር። ምክንያቱም እዛ ቀን ስለተናገርኩ connection ሆነ ወጥቻለሁ እና ሰዓት late ስለሆነብኝ ነው የሄድኩት እና it was very powerful። Sunday Sunday church ላይ ወስደዋለሁ እና ግን እዛ ቀን ስንወስደው especially ሳስተምር የክርስቶስ የህይወት ያለው ደም ነው ስትል ማለት ነው እና something ነው ልቤ በቃ እየነካኝ እና እጄ ሁለቱን ያዝኩት እንደዚህ like እንዳልከን ማለት ነው። እንደዚህ ብለህ እየጸለይ ያለ ለእግዚአብሔር የጠየቅኩት አንድ ነገር ነው። በዚህ ውስጥ ላይ ቃል እግዚአብሔር ያለው ክርስቶስ እሱ ላውቀው ለዛ ብዬ ነው የምወስደው ነው ያልኩት ለጌታ።
ለካ ሰው በውስጥ እግዚአብሔር ሲሆን ክፋት አይደለም የሚያየው፣ መልካም ነገር ነው የሚያየው። ለካ ሞኝ ትባላለህ አይደል? አንዳንድ ጊዜ ሰው ሞኝ ነው የሚልህ፣ መልካም ነገር የሰው ማየት ሞኝ ነው የሚባለው። እኔ አንዳንድ ጊዜ ችግር አለኝ ወይ ነው የምለው። ለካ ችግር ስላለኝ ሳይሆን የእግዚአብሔር ባህሪ ሲኖርብህ ነው በቃ እግዚአብሔር ታውቆ የሚያደርግህና you are our blessing። ምን ተጻፈ ምን እንደሆነ አላወቅኩም። በአንተ ላይ በእራት ላይ እዚህ ላይ ስመጣ ማክሰኞ ነው ያወቅኩት እንጂ ምን still አላውቅም። ግን Saturday ላይ ለፓስተር አሊ ግን የሁሉ ስራ የተሰራ እንዴት ነው ዝም ያሉት ብያለሁ። እና ጌታ ሆይ እማርት ነው እንዴ፣ እማርቼ ነው እንዴ እንደሱ አይነት ሀሳብ ያሰብኩ ነው ያልኩት። ምክንያት ሰይጣን እንዴት ዝም አለ? ጌታ ምስክሬ ነው። እንደሱ ነው ያልኩት። እንዴት ዝም አለ ሰይጣን ነው ያልኩት። እና እንደዚህ ዝም ስትናገር ደነገጥኩ። ጌታ ሆይ ማርት ነው እንዴ የተናገርኩት ወይ you are telling me that to pray ነው የተናገርከኝ ብዬ በራሴ ያሰብኩ ማለት ነው። አላወቅኩም። እና በጣም እግዚአብሔር አምላክ የተጠቀምብህ ስላለ ነው ሰይጣን የተቃጠለው። ምክንያቱ ሃይማኖት ነው ያለው እና ከሃይማኖት ወጠን ግን ህይወት የሆነ ክርስቶስ እናውቀው ዘንድ አውቀን ድማ ሌሎቹ የምንሆንበት ጸጋ ሊሰጠን ጌታ ስለወደደ ነው። አንተ ያስነሳህና ለአንተ ያስነሳህ ጌታ ድማ ስሙ ይባረክ። ጉልበት ብቻ ኃይለኛ ነኝ ሳይሆን በቃ እኔውን ኃጢአተኛ ነኝ፣ እኔውን እንደዚህ ነበርኩ፣ ጌታ ግን እንደዚህ አደረገኝ፣ ተስፋ አላችሁ ነው ያልከን። ጌታ ምስክሬ ነው። ብነግርህ ያልተናገርኩት ነገር አለ። ጌታ አሁን አይደለም ጊዜ ስላለኝ ነው እንጂ የሚመስክርልህ ከየት ምን እንደሆንኩ ብነግርህ you will be surprised። ግን ጌታ ጊዜው አይደለም ስላለኝ ነው ማዝ የፈለግኩት። ለዛ ነው በግል ግን እነግርሃለሁ። ግን በቃ ከየት እንደወጣው እንደ እኔ ድማ ብዙዎች የወጡ አሉ። ለዛን አሁን ሳመልከው ደስ ብሎኝ ነው፣ ሳመሰግነው ደስ ብሎኝ ነው። ጥያቄ ብዙ ነበረ፣ ግን የጥያቄዎቹ ሁሉ መልስ ያለ ፓኬጅ ብላል ዛሬ። ፓኬጅ ያለው ክርስቶስ ውስጥ ነው። እና ጌታ ስናገራችሁ ደግሞ አድርጉ ባደረጋችሁ ውስጥ ላይ ነው ያለው፣ በ obedience ውስጥ ላይ ነው ያለው ፓኬጅ ብለህ ተናግረህናል። እና ለዚህ ጆሮጂ ላይ የሚሰማ ልብ እግዚአብሔር ይስጠን፣ በቃ የሚከተለው ልብ ይስጠን እንጂ ሁሉ ጊዜ ጌታ ደስ የሚለኝ ለሌሎቹ ስናገር ነው። በቃ ላይ ውስጤ ላይ ይሞላል። ለካ ለዛ ነው፣ ለካ የተጠራሁበት ጥሪ ስለሆነ ነው ብዬ ነው ያሰብኩትና sorry በጣም አብዝቼ ይሆናል መናገር። በጣም ነው የምወድህ። You are truly, truly ከልቤ ነው የምልህ። You are a gift to the body of Christ። ጌታ ምስክሬ ነው። የታሰርን ነው፣ የተፈታን ነው፣ የወደቅነው የተነሳን ነው። ለካ አምላካችን እዚህ ነው ስንል ነው ያደረከን ዛሬ። ሁሉ ጊዜ anyways it's new ነገር ነው ጌታ ሲናገርና በቃ ተባረክልኝ እንዳላበዛላችሁ።
በእውነት ጁዲዬ you are so amazing. Always I see the fire on you. Keep shining። እሺ እቃዎችሽ ተሸጡ፣ ቢዝነሶቹ ገና ናቸው። They will. እሺ they will in Jesus' name። ልባርክሽ። ጌታ ሆይ በጌታ በኢየሱስ ስም ስልጣን ጌታ ሆይ እኛ ከመላእክት አንተን ነው የምንፈልገው። ጌታ በእውነት የልጅህን የኢየሱስን ደም እንጠራለን። የልጅህን የኢየሱስን ደም እንጠራለን። እግዚአብሔር ሆይ ሁለ ነገሯ ላይ ደምህ ይናገር በኢየሱስ ስም። ሁለ ነገሯ ላይ ጌታ ሆይ everything, Father God፣ መቃኑና ጉበኑ ላይ እንደተቀባ ነገሮቿ ሁሉ ላይ ደምህ ይስራ ጌታ ሆይ። የሞትን መልአክ መምታት ችሏል ጌታ ሆይ ሃሌሉያ። በቤቷ ላይ፣ በትዳሯ፣ በህይወቷ፣ በቢዝነሷ ላይ ደምህን ጠራን ጌታ ሆይ። በኢየሱስ ስም የጨለማ ኃይል ሁሉ የተመታ ይሆን በኢየሱስ ስም ይልቀቅ። ሞገስህ ከሰማይ ወደ እሷ ይምጣ ጌታ ሆይ። We call the presence of God in Jesus' name. ጌታ ሆይ የማይለቅ ደስታ የያዛት። We release healing, deliverance, Father, in Jesus' name, amen። ቆይ ግሬስ ያየውሽ መሰለኝ። You guys, you have to connect. ግሬስ አለሽ? ግሬስ፣ awesome.
Hello.
ግሬስ ይሰማል?
ይቅርታ። አው ይሰማል።
እንግዲህ የቄርታ ካለች ኤርትራዊ ናት ማለት ነው። ሰማሽ አይደል? ያለች ግሬስዬ።
አቤት ፓስተርዬ።
ጁዲን ያዣት እሺ። I need you to pray with her እና ከእሷ ጋር አሳልፍ እሺ። ከዚህም ስትወጣ you guys, you need to connect the same ነገር ስላላችሁ። ግሬስ የኔ ልጅ ናት፣ በጣም የተወደደች። You guys connect። ጊዜ ይኖራችሁ ጸልዩ። መኪና ላይ ነሽ መሰለኝ።
እሺ፣ ፓርክ አድርጋታለሁ።
አይ ችግር የለም፣ እንትን ተነጋገሩ እናንተ። እሺ?
እሺ።
Awesome, awesome. አስቱ ላይ እንዴ ደመናው አለቃለ። አስቱ ዘይቱ አስትዬ።
አቤት ይሰማል ፓስተር።
ዘይቱ ደረቀ።
እግዚአብሔር ትልቅ ነው። ሴትዮ ተናዳ ተነሳችና እግዚአብሔር ስራ ሲሰራ አጋንንት ለካ ከጉዬ ቆሞ እያሳድዳል። ያው ዳዊቱም ጎልያድ እያሳደደ ሆኖ ዛሬም በሷ ሆኖ እኔን ደግሞ እያሽከረከረ ቤት ውስጥ አላውቅም። ሴትዮዋ ላይ እሳት ሆነባታል። ከዛም ተነስታ ሲመሰክር ከለከለችና እንደገና ስራ እየሰራው ጨርሼ ነበርኩ። ናይ ገና ስራ ስሪ ብላ ተነሳች። መንፈሱ ሽባ ይሁን ብዬ በቃ ተውኩት። ምን ላድርግ የሰው ቤት ስለሆንኩ። ጌታ ትልቅ ነው። በነገራችን።
እኔ አስቱ።
አቤት አባቴ።
አሁን ተኝታለች?
አልተኛችም። እሷ ከነጋ በኋላ ነው የምትተኛው።
እንዴ?
አትተኛትም። ምን እንደሆነ አላውቅም። ያው ጠዋት 3 ሰዓት አካባቢ ትተኛለች። እንደዛው ቁጭ ብሎ ነው የሚያድሩት።
የመን ነው እንዲ ያለሽው? የት ነሽ?
እኔ ዱባይ ነኝ።
እሺ አስትዬ፣ ግን ትታዘዣለሽ አይደል? ትሰሪያለሽ ስራሽን?
አዎ።
በደንብ ትሰሪያለሽ?
ይሰራሉ።
አሁን ስንት ሰዓት ነው?
አሁን እዚህ ያው 3 ሰዓት ነው። 3 ከ7 ደቂቃ አልፏል። ለ10 እየቆጠረ ነው ማለት ነው።
ኦ፣ መተኛት አለብሽ አይደል አስትዬ?
አዎ፣ ግን ያው አይ እዚህ ቤት ደግሞ እነሱ አይተኙም፣ አላውቅም። በቃ እንደዚህ ናቸው።
የቅድሙን ትነግሪናለሽ ወይስ ሌላ አዲስ አለሽ?
የቅድሙ ይቅርታን ጠይቃለሁ። ስለዚህ እነሱ በቃ ያው ባህሪያቸው አንዴ ከጠሩ አይተውም። አንዴ ከጠሩ በቃ።
አስዬ፣ አንድ ጊዜ ያዥው ሰራዊት።
አቤት ፓስተርዬ።
Thank you so much for ሻሎም ሻሎም። Thank you በጣም። ሰዓት አንቺ ጋርም ሄደዋል አይደል?
አዎ፣ እና ቻርጅም ሊዘጋ ነው። በቃ ከዘጋ
እሺ ተናገሪ። No, no, no፣ ለአንቺ ልስጥሽና ያው አስቶ አተኛም የታወቀ ነው።
እሺ ፓስተርዬ፣ thank you so much። ቶሎ ልበል ሳይዘጋብኝ። ያው ጌታ በጣም የሚገርም ነገር ነው ዛሬ ያደረገው። ስለ ወንጌል ያለኝን በእውነት ምልከታ እንድቀይር ነው ጌታ አደረገኝና እዚህ ቦታ ላይ በጣም በቃ ልቤን የያዘው ምንድነው? ማርቆስ ወንጌል ምዕራፍ 16:8 ላይ እንዲህ የሚል ቃል አለ አይደል? ከዚህም በኋላ ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው ይላል። ኢየሱስ ጌታ ነው። ይሄ ኢየሱስ ራሱ ቅዱስ የሆነውን ወንጌል ነው የሚለው፣ በእጃቸው ላከው እና እኛ እጅ ወንጌል ቅዱስ ነው፣ ደግሞ ከእርሱ የተላከ ነው። ኢየሱስ ጌታ ነው ማለት የእውነት በቃ በጣም ነው የደነገጥኩት። ስለ ወንጌል አላቅም ሳይሆን በተለየ መንገድ ነው መንፈስ ቅዱስ ያስረዳኝ። ኢየሱስ ከሞት ሲነሳ ከፀሐይ መውጫ እስከ መጥለቂያው ድረስ ነው የሚለው። ኢየሱስ ያድናል። እና ቅዱሳንዬ የእውነት ወንጌል normal ነገር አይደለም። ኢየሱስ ጌታ ነው ብለን የምንናገረው ብቻ አይደለም። ከወንጌሉ ጀርባ የሚንቀሳቀስ የስሙ ጉልበት አለ፣ የሚንቀሳቀስ ኃይል አለ። ለዛ ነው በሚናገሩበት ሁሉ ድንቅ ይሆን ነበር። በሚናገሩበት ሁሉ የእሱ ኃይል ነበር የሚገለጠው። አይታችኋል። ቆርኔሌዎስ ሲጸልይ መልአክ ነው የተገለጠው። መልአኩ ግን ወንጌል ነገረው አይልም። ወደ ጴጥሮስ ነው የላከው አይደለ? ኢየሱስ ጌታ ነው። ምክንያቱም በእጃቸው ላከው ስለሚል ወደ ተላከው ነው የላከው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቅዱሳን በእውነት ነው ምላችሁ፣ መልአክ የቱንም ያህል በ vision ብናይ ወደ እውነት አይደለም የሚመሩን፣ ወደ ወንጌሉ ነው የሚጠቁሙን እንጂ normal አይደለም። This is ወንጌል powerful ነው። እኛ እጅ የተላከ ወንጌል ቅዱስ ነው። ደግሞ ከፀሐይ መውጫ እስከ መጥለቂያ ነው የሚለው። ሁሉም አቅጣጫ ያለን አደለ? አሁን በየአገሩ ነው ይሄን ወንጌል እየሰማን ያለ ነው፣ እየተናገረን ያለ ነው። ባለንበት ቦታ ሁሉ ይሄ ወንጌል ቅዱስ ነው። ችሎታ አይደለም፣ የእሱ ጸጋ መገለጥ ነው። እና እየሮጥኩ ነው ፓስተር ሳይዘጋብኝ። I love this, I love this። በቃ ኢየሱስ ጌታ ነው። እና ኢየሱስ ያልከው ኢየሱስ የኛ የቤተ ክርስቲያን ራስ ነው። ሃሌሉያ፣ ራሳችን ነው እሱ። ኢየሱስን ባወራን ጊዜ ድምቀት ነው። እሱን glorify እያደረግ እያደመቅ ነው። Normal አይደለም። ኢየሱስ ጌታ ነው ብትቀበል ተቀበል የምንለው ወንጌል አይደለም፣ ቅዱስ ነው ነው የሚለው። እሱ ራሱ ነው በእኛ እጅ የላከው። በእውነት እድለኞች ነን ቅዱሳን፣ ኢየሱስን ለመናገር ኃይል ስለተሰጠን፣ ጸጋ ስለሰጠን እንዳይቀልብን። ኢየሱስ ጌታ ነው ማለት ሰው በመንፈስ ካልሆነ እንኳን አይችልም ነው የሚለው መጽሐፍ ቅዱስ አደል? በመንፈስ ካልተሞላ ይሄን እንኳን ማለት አይችልም። እና ወንጌል እንዲከብድብኝ ነው ዛሬ እግዚአብሔር ያደረገው። መንፈስ ቅዱስ ይሄን ገልጦልኛል። ፓስተር፣ God bless you more። በእውነት ሁሌ እንድል በእውነት በጣም ነው የምወድ። ኢየሱስን more እንዳቀው እንድወደው አድርገኸኛል። More ኢየሱስን በቃ more ከኢየሱስ ፍቅር እንዲይዘኝ፣ በሱ ፍቅር እንድወድቅ፣ እንድናገረው ኃይል እንዳገኝ ጌታ ባንተ አብርቶልኛል። ጌታ ኢየሱስ ይባርክ፣ ጌታ ኢየሱስ ይጠብቅ። እና ይሄ ላከው የሚለው ቃል፣ በእጃቸው ላከው የሚለው ቃል ከበደብኝ። በቃ የእውነትና በምላክበት ሁሉ የላከኛል፣ በሚሄድበት ሁሉ የተላካል፣ እጄ ላይ ያለ ወንጌል እንድናገረው አንድ ቀን ጨምሮልኝ ከሆነ እሱን እንድናገር ነው። ነቅቼ ከሆነ እንድናገር እድል እየሰጠኝ ነው። ይሄን ለማለት ነው። ጌታ ኢየሱስ ይባርካችሁ። ብዙ በርቶልኛል፣ ግን ቻርጀር የለኝም። Love you so much, love you ሁላችንም። Thank you.
Thank you, Polly. I don't know what to say. I think ሀሳቡን እኔ እንዴት ነው በቀላሉ ነገር ነው የመጣልኝ፣ ግን በኋላ ላይ ስንነጋገር ብቻ የሆነ connect ያደረገበት ነገር ነበር። እና ባለፈው I think ከጨረስን በኋላ በ worship ነበር የጨረስነው እና አንድም የዘመርንበት እንትን በሶማሊያ ስለነበር እየዘመርን for some reason Somalia for Jesus የሚል ውስጤ እንትን አለ ማለት ነው። እና ዞር ብዬ እንደውም ቪዲዮን ካያችሁት በትልቁ እየጻፍኩኝ ነበረ note ኤ ላይ፣ notebook ኤ ላይ። ከዛ screen ኑ እንደዚህ አድርጌ ላሳይ ብዬ ፓስተር ቶሎ ወጣ ማለት ነው። So it's not the time ብዬ ለእሱ ላኩለት በ text message ማለት ነው። እና ከዛ በኋላ immediately flag፣ ይሄ የዚህን flag ሀሳብ እንደ idea መጣልኝ። እኔ ያሰብኩት it was just like to show love ነው፣ support ለማድረግ፣ በቃ appreciation ለማድረግ ነው። በኋላ ላይ ግን ያው information እሱ የተናገረውንም this is like prophetic for me ሲለኝ connect አደረገልኝ እና I guess it's just divine plan እና አየሩ ላይ እናውጀዋለን ኢየሱስ ጌታ ነው። So ከዛ አንጻር ነው Somalia for Jesus። To be honest እኔ ውስጤ በጣም ሙልት ነው ያደረገኝ። ከዛ ባለፈ ግን we wanna just show how much we appreciate you ፓስተር። እውነት እውነት ጌታ በሚያውቀው you deserve it።
You deserve it. ጌታ ደግሞ ያለ ምክንያት አንድ አላረገንም፣ አንድ አካል አላረገንም። I know he has a bigger plan for us። በጣም በቃ like እኛም ከምናስበው፣ እኛም understand ካረግነው በላይ ጌታ በጣም ፕላን አለው በ Body of Christ Ministry። እና መጽሐፍ ቅዱስ ላይ እንደተባለው በፍቅራችሁ ይለዩዋችኋል እንደተባልን we're gonna show them how much we love one another, how much we appreciate you. ኢየሱስ ጌታ ነው። ኢየሱስን በፍቅራችንም እናሳያለን። I guess that's all I have to say. Thank you, Pastor. You know, huh?
ባንዲራው የታል?
አለ።
አሳይ አሳይ።
Play this song. How about the song? በባዶ
ሰው እኔ for the first time እኔ በጣም ነው የደነገጥኩት። For the first time 2 ዓመት እዚህ ሚዲያ ላይ አገልግያለሁ። ፌስቡክ ላይ 7 ዓመት ማንም ሰው ለሶማሊያ ጸልዮ አያውቅም። For you surprise ማለት ነው። For the first time የእውነት እኔ ልቤን ነክቶኛል። ዛሬ ጌታ ጸሎታችን ይሰማል።
አሜን።
ይኸውላችሁ መዓት ጊዜ እየለመኑኝ አመታዊ ኮንፈረንሶች አሉ። ኧረ ናልን ለአበሻ እኮ አበሻ አሉ አገልጋዮች እናልን ሲል ልቤ ተይዞ ያለው እዚህ ለምን እንደሆነ ሰይጣን ያላረገኝ ነገር የለም ሊያጠፋኝ ከቤት ውስጥ። ምክንያቱም generation ሁሉ ለሰይጣን የተሰጠ ነው። በጣም ማለት ነው የምላችሁ። ለዚህ ነው በጣም እኔ ጌታን የምለምነው አንድ ነገር ነው። በእውነት አንድ ጊዜ እንደዚህ ብዬ አለቀስኩ። የአማራ ፓስተር አለ፣ ጌታ ፊት ያሟሁትን ሐሜት ነው ምነግራችሁ። ከሁሉም ብሔር አገልጋይ አለ፣ የሱማሌ የለንም፣ እግዚአብሔር ሆይ ስጠን ብያለሁ። የኤርትራውያን አለ፣ የሱማሌ የእግዚአብሔር ሰው ለምን አይባልም እስክል ድረስ። እናንተ idea ው የላችሁም የሱማሌ ሕዝብ ምን አይነት እስራት ውስጥ እንዳለ። እኔ እንድጸልዩልኝ እፈልጋለሁ። ለሕዝቤ እንድጸልዩ በእውነት ዛሬ ለእኔ ሕዝብ እንድጸልዩ እፈልጋለሁ። እግዚአብሔር ሕዝቤ ላይ ትውልድ ያስነሳ፣ የሚያገለግለው የሚደርስ በወንጌል የተነኩ ሰዎችን ያስነሳ። እኔን አማርኛ አስለምዶኝ እግዚአብሔር እናንተ ጋር እንዳገለግል ካረገ ለምንድነው ለሶማሊያ ማይልከው? ሲጸልዩልኝ፣ ለህዝቤ ጸልዩ፣ ለሶማሌዎች በእውነት በጌታ ፍቅር እጠይቃቸዋለሁ። እንጸልይ ትንሽ። ጌታ ሆይ፣ in the mighty name of Jesus ጌታ ሆይ ህዝቤን፣ ጌታ ሆይ ስለ ሶማሌ ህዝብ በፊት ዛሬ እንቆማለን። Come on guys፣ ስለ ሶማሌ ህዝብ ጌታ ሆይ፣ ስለ ሶማሌ ህዝብ ጌታ ሆይ፣ ስለ innocent ስለሆኑ በየቀኑ ስለሚገደሉ በራሳቸው ህዝብ ስለ እነሱ በፊትህ እንቆማለን። ወንጌል እንዳይነድ እየጠበቁ ስለሚገሉ ሰዎች እጃችንን በፊትህ እናነሳለን። Come on ጌታ ሆይ፣ ሚሽነሪዎችን እየገደሉ ስላሉ እጃችንን እናነሳለን። ጌታ ሆይ፣ ምድሪቷ ላይ የወንጌል ብርሃን እንዳይበራ በሶማሊያ ላይ፣ በሶማሌ ላንድ ላይ ጌታ ሆይ፣ በጅቡቲ ላይ ጌታ ሆይ፣ ጌታ ሆይ ሰይጣንን እንድትቀጣው በኢየሱስ ስም እንጸልያለን። ጌታ ሆይ የሱማሌን ህዝብ አስብ። ጌታ ሆይ የሱማሌን ህዝብ አስብ። ጌታ ሆይ የሱማሌን ህዝብ አስብ። አባት ሆይ ለቆርኔሌዎስ የተገለጠ መልአክ ኢየሱስን ለማሳየት ምድሪቷ ላይ ይፍሰሱ። ጌታ ሆይ ቃልህን ዝም ብለህ አላክልህንም። ጌታ ሆይ በሶማሊያ ላይ የሲኦል ደጆች ይነቃነቁ።
የገሃነም ደጆች ይነቃነቁ በጌታ በኢየሱስ ስም። በሶማሊያ ላይ፣ በሶማሌላንድ፣ በጅቡቲ የገሃነም ደጆችን እንድትነቀንቅ ጌታ ሆይ፣ ነፍሳት እንዲለቀቁ በኢየሱስ ስም እንጸልያለን። Revival በሶማሊያ ላይ ይሁን ጌታ ሆይ። Revival በሶማሊያ ላይ ይሁን ጌታ ሆይ። እንዴት እንደተነሳ ሳይታወቅ ምድሪቷ ላይ የወንጌል እሳት ይንደድ ጌታ ሆይ። Come on, guys, let's pray for Somalia. Let's pray for Somalia. Let's pray for Somalia. ጌታ ሆይ እንለምንሃለን። የወንጌል እሳት በሶማሊያ ላይ ይነሳ በኢየሱስ ስም። ነቢያቶችን፣ ሐዋርያቶችን፣ ወንጌላዊ አስተማሪ እረኞችን አስነሳ ጌታ ሆይ በኢየሱስ ስም። የወንጌልን አርበኞች፣ የወንጌላዊ እግዚአብሔር ሆይ እሳት በሶማሊያ ላይ ይነሳ። The Lion of Judah, walk in that city, Lord. በኢየሱስ ስም፣ በኢየሱስ ስም የወንጌል ብርሃን በሶማሊያ ላይ ጌታ። Come on, guys. የወንጌል ብርሃን በሶማሊያ ላይ ይነሳ። አባት ሆይ እንለምንሃለን። Miracle መስማት እንፈልጋለን። ከሶማሊያ ውስጥ ኢየሱስ ተገልጦ ማየት እንፈልጋለን። ኢየሱስ ኢየሱስ እንዲደምቅ በሶማሊያ ላይ ጌታ ሆይ የገሃነም ደጆችን እንድትዘጋ፣ ትውልድ ጌታ ሆይ መሞት እንዲያቆም። Guys፣ በየቀኑ ነው ሰው የሚገደለው። 40 ዓመት ጦርነት አለ። አሁንም 40 ዓመት አሁንም ደም ይፈሳል እዛ ምድር ላይ። ጌታ ሆይ በቃ በል፣ በኢየሱስ ስም በቃ በል ጌታ ሆይ እንለምንሃለን። ጌታ ሆይ ለኤርትራውያን የሚጸልዩ ብዙ አሉ፣ ለኢትዮጵያ የሚጸልዩ ብዙ አሉ። ለሶማሊያ ትውልድ የሚማልድ እንድታስነሳ በኢየሱስ ስም እንለምናለን። Body of Christ ን ለዚህ እንድትቀሰቅስ እንለምንሃለን። እግዚአብሔር እዚህ የሚሰሙኝ 800 ሰዎች እግዚአብሔር በሶማሊያ ላይ እንማልዳለን። ጌታ ሆይ እንማልዳለን። The Lion of Judah, Lord, በኢየሱስ ስም ተዋጋ፣ ግባ፣ በሶማሊያ ላይ ግባ ጌታ ሆይ እንለምንሃለን፣ እንለምንሃለን። ቅዱሳን ለምኑት፣ ጌታን ለምኑት፣ ሰራተኞችን እንዲያስነሳ ለምኑት፣ እሱ እንዲነሳ፣ አውሬውን እንዲወጋው፣ ዘንዶውን እንዲወጋው፣ ከዛ ምድር ደም እየጠጣ ያለውን እንዲበቀለው ጌታ፣ ጌታ እንዲበቀለው፣ በቃ እንዲለን የትውልዱን አእምሮ የሚያስለቅቅ እግዚአብሔር እጅ። Father, we cry. አባት እናለቅሳለን። አባት እናለቅሳለን። አባት እናለቅሳለን። ስለ ሴትና ወንድ ልጆች፣ ስለ ሕፃናት፣ ስለ ንጹሐን ደም እዛ ምድር ስለሚፈስ እንለምንሃለን አባት ሆይ። ዛሬ በኢየሱስ ስም ስልጣን ብርሃን በሶማሊያ ላይ ይብራ ጌታ ሆይ። እባክህ ጌታ ሆይ፣ እባክህ ጌታ ሆይ ሶማሊያን፣ ሶማሌላንድ፣ ጅቡቲን እንድታስብ ጌታ ሆይ፣ ቦሳሶን ጌታ ሆይ፣ the whole Somalia, Lord, በኢየሱስ ስም ተበትነው ያሉ የሶማሌን ሕዝብ እንድትነካ እባክህ revival እንድታስነሳ እንለምንሃለን ጌታ። እባክህ ጌታ ሆይ እለምንሃለሁ፣ በቃችሁ እንድትለን፣ መቅበዝበዝ በቃችሁ እንድትለን ጌታ ሆይ በቃችሁ እንድትለን፣ ከሰይጣን እጅ ነፃ የሚያወጣው እጅህ በእኛ ላይ እንዲሆን ሕዝቤን እንድታስብ እባክህ እለምንሃለሁ። ልዑል እግዚአብሔር ሆይ እለምንሃለሁ። ልዑል ሆይ በኢየሱስ ስም የሶማሌን ሕዝብ እንድትመለከት የሚያድነው ክንድህ እንድትመጣ በኢየሱስ ስም እለምንሃለሁ። የሚያድነው ክንድህ ትምጣ ጌታ ሆይ እለምንሃለሁ። በኢየሱስ ስም የሶማሌን ሕዝብ ተመልከት፣ የሶማሌን ሕዝብ ተመልከት ጌታ ሆይ። ጌታ እንለምንሃለን። አድነን ጌታ ሆይ አድነን፣ በኢየሱስ ስም አድነን። መንፈስ ቅዱስ አድነን ጌታው፣ ትውልዱን አስነሳ። እውር ዓይን ይከፈት ጌታ ሆይ።
የወንጌል ብርሃን እንዳይበራልን የህዝብ እንዳደረገ ቅርፊቶች ሁሉ ይነሱ ከህዝቡ ላይ ጌታ ሆይ። በጌታ በኢየሱስ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የወንጌል ብርሃን በሶማሌዎች ላይ ይብራ። የወንጌል ብርሃን በሶማሌዎች ላይ ይብራ ጌታ። ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። ሃሌሉያ። ክብር ለኢየሱስ ይሆን። ከማክሰኞ ጀምሮ እግዚአብሔር ቢረዳን ጾም ጸሎታችንን እንቀጥላለን። አሜን። ክብር ለኢየሱስ ይሆን። Are you guys ready? ትጾማላችሁ፣ ትጸልያላችሁ? አሜን፣ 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 አሜን። ግሬስ አንቺ ምግብ ብዪ። You need a rest, bro. You praying 24/7. You need a rest, bro. So fast ከኔ ጋር የምትጸልዩ ትጾማላችሁ ከማክሰኞ ጀምሮ። Are you guys ready? Are you guys ready? ሃሌሉያ። እንጾማለን። My goodness፣ እንጾማለን። እስኪ እጾማለሁ እያላችሁ ጻፉ። እጾማለሁ፣ እጾማለሁ፣ እጾማለሁ። ሃሌሉያ። Yes, we fast and pray. ሃሌሉያ። We will fast and pray. ጌታ miracle ያደርጋል። የእውነት አይደል? በጣም እኮ 9ኙ ቀን በጣም እኮ አይተናል ውጤቱን አደለ? በመጨረሻው ቀን ሰይጣን ሊፈትነው አልመጣም፣ ተሰርቷል ማለት እኮ ነው። አሁን የመጀመሪያው እውነት እኮ ነው አይደል? ሰይጣን የመጨረሻው ቀን ነው። ከ40 ቀን ከጾመና ከጸለየ በኋላ ቅባት መጣለት አይልም እኮ፣ ፈታኙ መጣለት ነው የሚለው። አልፈናል። እስቲ አሜን በሉ አንዴ። አልፈናል። The next level ደግሞ የአስቴርን ጾም ነው የምንጸልየው፣ 3 ቀን ማለት ነው። So አስቴር ጸሎት ስንጸልይ ሞገስ ነው እግዚአብሔር የሚያፈስብን። So we'll have that የብትሩን እንዲዘረጋልን አደለ እንዴ? የብትሩን የሚዘረጋልን ምንድን ነው? ይኸውላችሁ እንድታውቁ እፈልጋለሁ። አንድ ጊዜ ለአንዴና ለመጨረሻ በክርስቶስ በርቶልናል አይደል? እሱ በማዳን የእግዚአብሔር ፊት በርቶልናል። So ይህን fast and prayer 3 ቀን ስንጸልይ ፊት ይበራልናል ስንል special request ን የምንጠይቅበት ልዩ መንፈስ ይሰጠናል። ምክንያቱም መጽሐፉ ሲናገር በሕዝቤ ላይ የልመናና የሞገስን መንፈስ አፈስበታለሁ ብሏል። ከዛ አንድ ልጅ እንደሞተላቸው እንደ በኩር ልጃቸው ያለቅሱልኛል። እሱ ይሰማናል። ከዛ አንዳንድ favor ያስፈልጋል። Favor is wisdom ጭምር ነው። አሜን። Favor is wisdom. So ከማክሰኞ ጀምሮ ማክሰኞ፣ እሮብ፣ ሐሙስ፣ አርብ እንበትነዋለን ማለት ነው። ጌታ ፊት እንጸልያለን። ስንት ሰዓት እንደምገባላችሁ አላቅም፣ ግን እንጸልያለን። አሜን። እንጸልያለን። አሜን። ማደር ካለብን እናድራለን። ለቦርጬ ጸልዩልኝ። ጌታ ይመስገን ይጠፋል። አሜን አትልም እንዴ? ምን ያስቃል? አሜን። አጋችሁ እስከ ክብር ሁሉ ለኢየሱስ ይሁን። 3 ቀን በጣም ጌታ ፊት እንጸልያለን። ከዛ 3 ቀን favor ጌታ ይሰጠናል። ከዛ በኋላ በእውነት ፖልዬ ተዘጋጅ፣ church ላይ revival ይነሳል። በጣም በ healing እና ጀምሮ የለ ፖልዬ ጀምሮ የለ healing deliverance exactly ጌታ ተናግሮናል። So ይሄ በጣም ይጀምራል። ናህዬ መኪናን አዘጋጅና ዝም ብለህ የእግዚአብሔር መንግስት ትውልድ ይሞላል ማለት ነው። So every አንተ ጋር የሚገቡ Uber እዛ የሚጠቀሙ ሁሉ ጌታን ይቀበላሉ። Be ready አስጮኸ ለማስወጣት በቃ wow, that's what I'm talking about. Hello. I never see such kind of እንዴ እንዴ ደመናው መጥቷል ማለት ነው። ይሄ prophetical gift ነው። ጌታ ይመስገን። ይሄ prophetical gift ነው። So next level ምንድን ነው ና የሚሆነው? አንተ ጋር ቀርቦ የማይለወጥ ሰው የለም። በጣም በጣም የማይለወጥ ሰው የለም። So ዲቦ ደግሞ ስትሰሪ፣ ስራሽን ስትሰሪ ትተነቢያለሽ። You just tell them their life. So ፀጉሩን እየሰራሽ አንቺ እዛ በቃ እንትን እያለሽ prophecy ነው የሚመጣልሽ። So you read the people's life. Amen. ዝም ብለሽ ነው የምትይው ማለት ነው። ከዛ እየሰራሽ የኔን ነው ህይወት የምትናገሪው ምናምን ይሉሻል። Yeah, that's what I'm talking, I know, I know ነው የምትይው እንጂ ነው እንዲህ አትይም። I know አዎ life ን ነው የምነግርህ እና ራሳቸው ነው ጌታን ተቀበል እንዳትዩ ምን ላድርግ ሲሉሽ ተንበርክክ ትይዋለሽ ከወንበር ላይ። ከዛ በኋላ አንበርክከሽ ኢየሱስን ታስቀቢዋለሽ። That's what I'm telling you, the prophetical prayer ነው የምነግራችሁ። So your destiny በምትሰሪ ቦታ ላይ አንቺ prophecy ነው የሚመጣልሽ። ሃሌሉያ። ናየ wisdom word ነው የሚመጣልህ። You just tell them, "How you, bro? እንዴት ነህ? ደህና ነው ወይ?" ምናምን ብለህ ለምንድን ነው የተመታብህ እያልከው ነው የሚጀምረው። So እዚህ coming days harvest ነው ለ body of Christ ማለት። ፖልዬ ዝም ብለህ ማስጮህ ነው። አሜን። እንዳደነግጥ እንዳደነግጥ። ደህና ነህ ስትለው ይወድቃል። አይዞ እንዳትለው የወደቀው ሌላ አካል ነው። አልተለኝ ሌላ አካል የወደቀው ታስወጣውና ጌታን ድጋሚ ነው የምታስቀበላቸው። ኢየሱስን ትለዋል። ሃሌሉያ። So there'll be amazing harvest time. ማዝዬ be ready, be ready. ሃሌሉያ። Crazy for the Lord. ኢየሱስ ጌታ ነው። አንቺን ሰምቶ የማይስቅ ሰው የለም። የመጨረሻ depression ውስጥ ያሉ ማውራት ሲጀምር depression ኑ መጨስ ይጀምራል ከውስጣቸው ማለት ነው። ዝም ብለሽ እኮ እንዴት ነህ የኔ ጌታ ምናምን ደህና ነው ወይ እያልሹ ይጨሳል ማለት ነው። People, they start crying. ማልቀስ ይጀምራሉ። ይህ መናገር ሲጀምር ደህና ነህ፣ ህይወት እንዴት ነው፣ ጌታ እኮ በጣም ይወድሃል፣ አይዞ ምናምን እያልሽው demon, it was like depression፣ በተለይ depression ነው እየለቀቀ የሚወጣው። ማልቀስ ይጀምራሉ። ከዛ ምልክቱን ልንገርሽ ስጨርሽ ልብ ያረፈ ይሉሻል። ያወሩሽ ቢዝነስ ነው፣ የሚያርፉት ግን እነሱ ናቸው። አሜን። So ክብር ሁሉ ለኢየሱስ ሲሆን፣ ስለዚህ ውስጥሽ እንድትደውይ የሚመጡልሽን ሰዎች call them, talk them, okay። ሃሌሉያ። ክብር ሁሉ ለኢየሱስ ሲሆን፣ ሃሌሉያ። ክብር ሁሉ ለኢየሱስ ሲሆን። So be ready, guys, be ready in the mighty name of Jesus. ማዚ የሚሰበር አለ። ከጾምን በኋላ 3 ቀን ላይ አንድ በጣም ብረት አለ። I can feel that is the stronghold. ጌታ ይሰብረዋል። እሺ rough ናት ግን ይሰበራል። አሜን አሜን። So ተልእኮሽ አንቺ ሌላ ነፃ እንድታወጭ ስለሆነ don't worry. So I have to tell you that. So እኛ ለጌታ available ነው መሆን የምንፈልገው ማለት። Are you guys ready? Are you guys ready? From Tuesday ጀምሮ ማለት ነው ጌታ ፊት እንሆናለን። ጌታ ፊቱን ያበራልናል። አሜን ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ለእኔም አቅም ይሰጠኛል። ጌታ ለእኔም wisdom ይሰጠኛል፣ ትዕግስቱን ይሰጠኛል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። I'm super excited, guys. ሃሌሉያ። My God, አንተዬ ተንቢ ተንቢ እያለኝ ነው። I know, I know, I know, I know። ክብር ሁሉ ለኢየሱስ። እየበላኝ ነው። ልተነቢ ነው ትላለህ። ልተነቢ ነው። ክብር ሁሉ ለኢየሱስ ይሁን። So ጌታ ቸር ነው። አሜን። ጌታ ቸር ነው። My God, ሃሌሉያ። ጌታ ይመስገን። Guys, we love you so much. So ከዚህ በኋላ crazy ስለሚሆን ባላችሁበት እበዱ፣ አንችልም። So ተባረኩ። ለሚዲያ የሚያመች አይደለም እብደታችን። So I love you. Have a good night. Alright, okay, bye bye bye። ደህና ደሩ። ዲሲ ላይ ነገ ጠዋት 10 ነው የሚጀምረው። በጊዜ ኑ እና ጌታን እናመልካለን። ይሄ እሳት እዛ ይቀጥላል ማለት ነው። Morning ላይ 10። So ቀኑ ሙሉ እዛ አንድ ላይ ማዕድ እንቆርሳለን።
የጌታን ማዕድ እንበላለን ማለት ነው። የጌታን ስጋና ደም እንበላለን፣ ጌታን እናከብረዋለን። ክብር ሁሉ ለኢየሱስ ይሁን። በጣም እንወዳችኋለን። ሁላችሁም ተባረኩ። ለጓደኞቻችሁ ዲሲ፣ ሜሪላንድ፣ DMV አካባቢ ላሉ ሁሉ text አድርጉላቸው፣ ደግሞ remind አድርጓቸው። ሂድ ሂድ በሏቸው። ሂድ እንዳትቀር ቶሎ ሂድ በሏቸው። I love you guys። በቃ ተባረክ። I'll see you tomorrow. Bye.